እሱ political ሕጽቦ የሚለው ፕሮጀክት ነው የምናደርገው አብይ ጋር ብሎ በይፋ ነው የተናገረው 2018። So ይሄ ሰውዬ ኢትዮጵያን የማጥፋት ግልጽ አጀንዳ ካለው ሰው ጋር አብሮ ሆኖ ኢትዮጵያን እያፈረሰ ያለ ሰውዬ አሜሪካኖች እንዲህ አሉኝ ምናምን ይህ ሉዓላዊነት ምናምን የሚባለውን ጨዋታ ቀቅሎ ሊበላው ይችላል። አይደለም፣ እንደዛ የሚባል አይደለም። በውስጥ ጉዳያችን ጣልቃ እንዳይገቡ ብንፈልግ ነበረ። አሜሪካኖች ጣልቃ መግባት የለባቸውም። ምንም ጥያቄ የለውም። በትግራይ ውስጥ አጀንዳ ጣልቃ እንዲገቡ አልፈልግም። አሁንም ይህን ለማለት ግን ትንሽ የሚያምርበት ሰው ከሌለ፣ በእርግጠኝነት በጣም የሚያስጠላበት ሰው ካለ አብይ አህመድ ነው። ይሄን ማለት አይችልም። ምክንያቱም ሉዓላዊነትን በሳህን ለኢትዮጵያ ጠላቶች አሳልፎ የሰጠ ሰው ነው። ይሄን ከሰጠህ በኋላ እንዲሆንኩ እንዲሆንኩ የሚባል ጨዋታ አንደኛ የሚቀበለው ሰው ካለ በጣም የሚያስገርመው፣ አንደኛ ስለ ሉዓላዊነት ያለው concept የተዛባ ነው። ኋላ በዙሪያ ሆነው የሚንጫጩ ብዙ elite ኦች አሉ። ሁሉም ቂመኛ ነው። ሁሉም አኩራፊ ነው። ይሄ ሁሉ አኩራፊ ዋናው ጠላቱ የትግራይ ህዝብና ህወሓት አድርጎ ይቆጥራል። ያው የሚችሉትን ገለውናል፣ የሚችሉትን አቁስለውናል፣ የሚችሉትን ሊያንበረክኩን ተንቀሳቅሰዋል። አንንበረከክም ብቻ ሳይሆን ሁሉም ዋጋቸውን ያገኛሉ። ምንም የሚያጠራጥር ነገር የለውም። ሁሉም ዋጋቸውን ያገኛሉ። በተግባርም ያዩት ነው። አብይን የሚያድነው የውጭ ኃይል የለ፣ የሚያድነው ጫጫታ የለ፣ የሚያድነው ሰልፍ የለ። አክትሟል፣ አክትሟል። ይሄ ግለሰቦችን በመግደል የምታስቆመው ነገር አይደለም። አብይ አንድ የግሪክ እንትን ላይ I think የአርቴሚስ ህንጻ የሚባል መሰለኝ፣ አንድ ስራ ምንም መስራት ያቃተው አንድ ዝም ብሎ ሰነፍ ሰው ታዋቂ እንዴት ሊሆን ብሎ አስቦ አንድ ትልቅ መቅደስ ይሁን ይመስለኛል አቃጥሎ ምንድነው ዓላማ ሲባል ታዋቂ ለመሆን ነው ብሎ እንትና ኋላ በግሪኮቹ ወሰኑ ስሙ መዝገብ ላይ እንዳይሰፍር። ያው ስሙ ግን እኔም አነሳዋለሁ። አሁን አብይ መታወስ የሚችል ከሆነ ካሁን በኋላ እንዳይፈርስ ብዙ የሞከርንለትን ሀገር በአጭር ጊዜ ውስጥ በህዝብ ድጋፍም ጭምር በጭብጨባም ጭምር ኢትዮጵያን ማፍረስ እንደቻለ ትንሽ ሰው ተደርጎ ነው። ግን unfortunately ያው ትውልድ ሲዘክረው ይኖራል። ኢትዮጵያን ያፈረሰው ዱርዬ ተብሎ ሲታወስ ነው የሚኖረው ማለት ነው።
ከዚህ ጋር ግን አሁን የአማራ ልሂቃን በተመሳሳይ መንገድ ኢትዮጵያዊነት፣ ኢትዮጵያዊ ሞት፣ የአገር ሉዓላዊነት የሚል የዛሬ 30 ዓመት በፊት የነበረ የደርግ አይነት የፕሮፓጋንዳ ስልት እየተጠቀሙ ነው። ይሄ አሁን ብዙ ርቀት ያስኬዳል።
ስለ አብይ ያልኩ ስለ አማራ elite የሚሰራው ነው። አማራ elite ስለ ኢትዮጵያዊነት በመስበክ የሚያክለው የለም። ኢትዮጵያን ለማፍረስ አብይንም ጭምር አጋግለው እዚህ ደረጃ ላይ ዋናው ኢትዮጵያ መፍረስ ተጠያቂ የአማራ elite ነው። አብይ አህመድ agent ኡ ነው። ዝም ብሎ ያው እንትን ያለው gullible ስሎት የገባበት ነገር አለ። ዋና ጭብጨባ በጣም የሚወደው ጭብጨባ የአማራ elite ን ጭብጨባ ነው። እነሱም በደንብ አድምቀውለት የሚቻላቸውን አድርገዋል። አሁን የአማራ elite ኦሮሞ የሚባል ህዝብ ለኢትዮጵያ መስዋዕትነት ከፍሏል ብሎ አያምንም። የአማራ elite ትግራይን ይጠላ ይሆናል፣ ትግራይን አይንቅም። ኦሮሞን ይንቃል። የት ይደርሳሉ እነዚህ እኮ አደናቅፈውን ነው እንጂ ሁሉ ነገር መጠቅለል ይፈልጋል የአማራ elite። ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው። ኢትዮጵያ የብዙ ቋንቋዎች ሀገር ነች። የብዙ ብሔረሰቦች ሀገር ነች። ልባቸው ውልቅ እስኪል ድረስ ኢትዮጵያ እንድትቆይ የሚፈልጉ ጉራጌዎች፣ ኦሮሞዎች፣ ሲዳማዎች፣ ወላይታዎች ሁሉም አሉ፣ ሶማሌዎች አሉ። የአማራ elite እነዚህን ለሱ ባላቸው ቅርበት ብቻ ነው ኢትዮጵያዊነት የሚሰጣቸው የሚነሳቸው። ለሱ አጀንዳ ኢትዮጵያ የሀገር ባህል ልብስ ወዘተ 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 የሚባል ይሄ ዘፈን ላይ በጣም የምትሰማቸው ኢትዮጵያን የማንቆላበሽ ነገሮች ተከትለው እስከነጎዱ ድረስ ኢትዮጵያዊነት ይሰጣቸዋል። ያችን መጠየቅ ከጀመሩ ኢትዮጵያ አይደላችሁም ይላቸዋል። ይሄ አምታች elite ለአማራ ሕዝብም አይጠቅምም፣ ሊጠቅም አይችልም። ምክንያቱም አማራ ማለት በማይመለከተው ጦርነት ውስጥ የማያቆየውን መሬት ለማስመለስ በሚል የአብይን አጀንዳ፣ የነዚህን ያረጁ ያፈጁ አስተሳሰብ ያላቸውን የአማራ elite ጋሻ ጃግሬዎች አጀንዳ ለማስፈጸም ሲል በብዛት እያለቀ ያለው አማራ ወጣት ነው። ሌላውም አያልቅም ማለት አይደለም፣ እያለቀ ነው። ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite በፍጹም በምንም ስሌት ስለ ኢትዮጵያ ሉዓላዊነት አውርቶ ማንንም ሰው ማሰባሰብ አይችልም። ኦሮሞን ያላከበረች፣ የአማራን አርሶ አደር ጥቅም ለማረጋገጥ ያልቻለች፣ በዘፈን ስም፣ በፉከራ ስም፣ በቀረርቶ ስም ጣጣ ውስጥ የምትከት ኢትዮጵያ መቆየት አትችልም። It's impossible፣ መቆየት አትችልም። የትግራይን ህፃናት አስጨፍጭፋ፣ የትግራይን ወጣት አስገድላ፣ የትግራይን ህዝብ እንደ ህዝብ አስጨርሳ መዳን የምትችል ኢትዮጵያ መቼም ልትኖር አትችልም። ኢትዮጵያ በቀደም ስሰማ ነበረ፣ ሰዎች በቃ አንዳንድ ጤነኛ አስተሳሰብ አላቸው የሚባሉ ሰዎች አድዋ ሄጄ እንዳየሁት ብሎ አንድ ሰው ምናምን ብሎ ነው የሚነግሩኝ። ቀይ ትግራይ ህዝብ በጣም አኩርፏል። ኤርትራ ዶጋሊን እንዳጣ ነው፣ አድዋን እንዳጣ ነው። በዓል ማክበር ነው ኢትዮጵያዊነት የሚመስላቸው እነዚህ ሰዎች። የአድዋን ድል በዓል የአድዋን ድል ያስገኙ ህዝቦችን በማክበር ነው ታሳልፈው ወይስ በዓል በማክበር ነው ታሳልፈው? ይሳተፉ አይሳተፉ የማይታወቁ ሰዎች ጎራዴ ይዘው ጣሊያን ገዳይ ፈረንጅ ገዳይ ስላሉ ነው አድዋነት የሚከበረው፣ ኢትዮጵያዊነት የሚከበረው? ይሄንን አስተሳሰብ በዘፈን፣ በመዝሙር፣ በፉከራ፣ በቀረርቶ ሰውን በማያከብር መልኩ promote ሲያደርግ፣ አሁንም ግዛት በሚል ኢትዮጵያ አድናለሁ በሚል ሱዳን ጋር አይደለም የአማራ elite መግጠም የሚፈልገው። መጀመሪያ ማስወገድ ያለብኝ የሚለው ትግራይን ነው። አያስወግድም፣ አይችልም፣ አቅም የለውም፣ አይሆንም፣ አይፈጠርም። በቂ ገለውናል፣ በቂ ጨፍጭፈውናል። ሂሳብ እናወራርድ አንልም፣ ግን ኢትዮጵያን ሉዓላዊነት ምናምን በሚል ተረት ከፈጸሙት ወንጀል ለመሸሽ የሚያደርጉት እንቅስቃሴ ጨዋታ ብቻ ነው የሚሆነው። ተጠያቂዎች ይሆናሉ። በዛ ደረጃ ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በምንም መልኩ በዘፈንም በቀረርቶም በቤተ ክርስቲያንም ሰበካ ስም ማንበርከክ የማይችልበት ዘመን እናረጋግጣለን። That much I can assure። ከዚህ ውጭ ኢትዮጵያዊነትን መስበክ ሰብከው ለሚያሳምኑት ኃይል ካለ መሞከር ይችላሉ። አብይም እነሱም አንገቴን እሰጣለሁ መንግስቱ ይል ነበር። አንገቱን ሊሰጥ አንገት ቀንጥሶ ሲያበቃ አንገቴን እሰጥላታለሁ እሱ የለመድነው ነው። ይሄ movie አይተነዋል በተደጋጋሚ። ስለዚህ እሱ ላይ አይደለም እኔ ጊዜ ማባከን ያለብን ይመስለኝ።
ከዛ ጋር ግን ይሄ ጉዳይ የሃይማኖት ቤተ እምነቶች ጭምር ሳይቀር በትግራይ የተፈጸመው ግፍ ለማውገዝ አቅም ሞራል ያጡ ቤተ እምነቶች ጭምር ነው ተዋናይ የሆኑበት ያሉት። የመንግስትን አቋም ደግፈው እያራመዱ ነው። የአብይን አቋም፣ የኤርትራን በትግራይ ህዝብ እየፈጸመው ያለው ግፍ ለማውገዝ አንድ ቃል እንኳን መናገር ያልደፈሩ የሃይማኖት እምነቶች ናቸው ያሉት። እና ይሄ ችግር እስከ መቼ ነው? ዋናው challenge ፈተና ሊሆን አይችልም ወይ?
አሁን የምነግርህ አሁን ኢትዮጵያን ማፍረስ ነው አሁን እያወራን ያለው። ኢትዮጵያን የማፍረስ ስራ excellent ስራ፣ በጣም የሚገርም፣ ማለት በሺህ ዓመት ያልተቻለን ስራ በአጭር ጊዜ ውስጥ መፈጸም የቻሉት የአማራ elite ና አብይ አህመድ እየመራው እየተመራ ይሁን እየመራ እግዚአብሔር ነው የሚያውቀው። እነዚህ ሰዎች ናቸው ደጋፊዎች። የአማራ elite ሲባል እኮ የሃይማኖት elite ም አለ። ዞሮ ጺሙን ስላንዠረገገ፣ ምንድነው የኑግ ልጥልጥ የመሰለ ኮፍያ ስላረገ ይሄን አጀንዳ ሲያስፈጽም ምን ሲሰራ እንደሚውል አሳምረው ነው የሚያውቀው። እኔ ሃይማኖት አባት አክብሮት የሚኖረኝ ለሃይማኖት አባት የእምነቱን ተከታዮች እኩል ማየት ሲችል ነው። የሱዳን ኦርቶዶክስ ክርስቲያን ካለ የሱዳን ኦርቶዶክስ ክርስቲያን ማየት መቻል አለበት። የትግራይን ተወው። የትግራይ መሰረት ሁሉም የኦርቶዶክስ እምነት መሰረት፣ የእስልምና መሰረት ትግራይ እኮ ነው። ለትግራይ ያልሆነ ክርስቲያንነት፣ ለትግራይ ያልሆነ ጵጵስና፣ ለትግራይ ሕዝብ ለትግራይ አማኞች ያልሆነ ጵጵስና ለየት ህዝብ ይሆናል ብለህ ነው እነዚህ ሰዎች seriously የምትወስደው? So ኢትዮጵያን የማፍረስ አጀንዳ ውስጥ የአማራ elite እና አብይ ተረባርበዋል ስል የአማራ elite ማለት የአማራ አርሶ አደር ማለት አይደለም። የአማራ አርሶ አደር ያላበሰው ነው እየተቀቀለ ያለው።
የአማራ አብዛኛው ወጣት አደናግረህ ሁመራ ገብተው ሁመራ ንብረት ዘርፈው ጎንደር ይገባሉ፣ ባህር ዳር ይገባሉ እንጂ ሁመራ እንደሚሉት ግዛታችን ነው ብለው እሱን invest ሊያደርጉ እሱን ሊያሰፉ እኮ አይሞክሩም፣ አያደርጉትም። ምክንያቱም አፍራሽ ነው አካሄዳቸው ሲጀመርም። So ቄስ ሆኖ መጣ፣ ጳጳስ ሆነ፣ ይህን አስተሳሰብ ይዞ የሚራመድ እኔ ማለት በትውልድ አማራ ነኝ የሚለው ሰው ብቻ በሽታ አድርገህ አትውሰደው። እንደዛ አይደለም። ትውልድ አማራ ስለሆነ አይደለም። ይሄ የዛ አስተሳሰብ ሰለባ የሆነ በቃ በዚህ በአንድ ቋንቋ ዙሪያ ካልተሰለፍሽ አጠፋሻለሁ የሚል አስተሳሰብ ሰለባ የሆነ ቄስ ሆነ፣ ጳጳስ ሆነ፣ ሼክ ሆነ የዚህ አገር የማጥፋት እንትን ተሳትፎ አካላት ናቸው። የፈለክ ልትዘምር ትችላለህ። አሁን ለትግራይ ወጣት ያላነባኸው እንባ ኢትዮጵያ ለምትባል abstract ሀገር ልታነባ ብትችል ቀልድ ነው፣ አልሰማህም ነው። በቃ እሱ በዛ ደረጃ ነው መታየት ያለበት።
Okay፣ በኋላ እንመለሳለን ወደ ኢትዮጵያ ጉዳይ። የኢሳያስ መንግስትም በተመሳሳይ አውሮፓ ህብረት የያዘው አቋምም ሆነ የአሜሪካ መንግስት የያዘው አቋም ልክ ህወሓትን የማዳን ዘመቻ ነው ብሎ ክስ ሲያቀርብ ይሰማል። አንዳንዶቹ ይሄ በጦር ሜዳው እያጋጠመው ያለው ሽንፈት ለመሸፋፈን የሚያደርገው ጥረት ነው የሚሉ ወገኖች አሉ። እርስዎ እንዴት ነው የሚያዩት?
ህወሓትን አሜሪካ አያድነውም። ህወሓትን፣ የትግራይ መንግስትን አውሮፓ ህብረት አያድነውም። የፈለጉትን ብለው ማዕቀብ ነው የሚሉት አይደለም። ህወሓትን ያዳነው የትግራይ ህዝብ ነው፣ የትግራይ ወጣት ነው። ህወሓት የትግራይን ህዝብ ይመራል። ስለዚህ ተመጋግቦ ነው የሚሄደው። ህወሓትን ግን ህወሓት በመምራቱ ብቻ የመጣ ነው ብለንም ማስቀመጥ አንችልም። ከምንም ነገር በላይ የህወሓት አባላት ያልሆኑ የጦር መኮንኖች አሉ፣ ሰራዊትን የሚመሩ። አሁን የህወሓት አባላት ያልሆኑ ጦር ሜዳ ውስጥ የተለያዩ ድርጅቶች አባላት የሆኑ፣ ትግራይ ውስጥ ያሉ ድርጅቶች አባላት የሆኑ ታጋዮች አሉ። So የነዚህ ሁሉ ድምር የትግራይ ህዝብ commitment፣ የትግራይ ህዝብ አልንበርከክ ባይነት ነው ህወሓትንም ያዳነው እኔንም ያዳነኝ። የኔ መዳን matter አያደርግም። ኢሳያስ ለአውሮፓ ህብረት በመንበርከክ መዳን ይፈልጋል አውቃለሁ። አብይ ለአውሮፓ ህብረት መንበርከክ፣ ይሄ ወሬውን ተውት። ይሄ ኮተት አንገቴን እሰጣለሁ ምናምን የሚባለውን ጨዋታ ተውት። እሱ ጨዋታ ነው ማለት አብይ የተማራት script አለች፣ የመንግስቱ ኃይለማርያም script እና ጡት ነካሽ ይላል ማለት ሌላ አዲስ ቋንቋ እንኳን አልፈጠረም። መደመር አንድ ሰሞን ሲያምታታባት ነበረ። እሷም ብዙ ርቀት ልትወስዶ አልቻለችም። Revise የሚያደርገው የመንግስቱ ኃይለማርያም script ነው። እና ጡት ነካሾች፣ የምናምን ወንበዴዎች፣ ሁንታ የሚል ቃል አንዳንዴ መሀይምነት ይጠቅማል። ምን ትርጉሙ ምን እንደሆነ እንኳን ሳያውቅ ድንገት አንድ ሰው አስጨብጦታል። እሱን ይዞ ይየ ሲል ነበር። አሁን ያው ህወሓት ወደሚል ገብቷል። እና አውሮፓ ህብረትና የአሜሪካ መንግስት እንዲያድኗቸው የሚማጸኑ ከጅምሩም በእነሱ ቡራኬ ላይ ተመስርተው መቀጠል የሚፈልጉት እነዚህ ሰዎች ናቸው። ይሄ bravado የሚፎክሩት ፉከራ ኢሳያስ when it comes right down to it መጨረሻ ነገሮች ሲመሩ ኢሳያስ blink ነው የሚያደርገው። እሱ እንዲህ እንዲህ ብሎ ልክ የሰፈር ጉልቤዎች የሉም ሲፎክሩ መጨረሻ ላይ serious መሆንህን ሲያዩ ድንገት ቢላ ስትመዝ ትቼዋለሁ ብሎ እንደዛ አይነት ሰዎች ናቸው። ሻዕቢያ 32 ክፍለ ጦር አለው ትግራይ ውስጥ። 32 ክፍለ ጦር ሽፍታ ነው ምለቅመው፣ ደብረጽዮንን ነው ምለቅመው፣ ጌታቸውን ነው ምለቅመው ሲል ከቆየ በኋላ በጦር ሜዳ በደንብ መቀጥቀጥ እንደጀመረ ሲያይ በመቶዎች በሽሽት በየሰፈሩ የአገው ወጣቶችን መጠየቅ ስላለ ቀሚስ ለብሶ መደበቅ ሲጀምር ያውቀዋል። በሺዎች ይዞ መጥቶ ተቀጥቅጦ አስከሬኖች በአስከሬኖች ሆኖ አሃ ይሄ ነገር ተቀይሯል። አሁን 100,000 ናቸው ይላል። ቁጥሩን ዝም ብሎ ነው የሚፈጥሩት። አብይ አሳምረው ያውቃል። አስቸጋሪ አሰልቺ ያለው ሻዕቢያ የገመገመውን ግምገማ ነው። ወረቀቶቻቸውን እናገኛለን። የእነ አብይ ህዝብ አይወደንም በግልጽ ይናገራል። አብይ የትግራይ ባለሀብቶች ሰብስቦ በቃ ውሃም አያቀርብልንም፣ አያቀርብለትም ውሃው። ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው፣ ምንም ጥያቄ የለውም። የሻዕቢያ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው።
Individual አድመቆም፣ individual በኺት ወይ ከመቹ ወይ ወርቅነህ በመግደል አይደለም ይሄ ሰራዊት የሚፈርሰው። ይፈርሳል፣ ምንም አትጠራጠር። የአብይ አህመድ entire ሰራዊት ትግራይ ውስጥ አለ። Entire ሰራዊት ሙሉ አሁን ከየሰፈሩ የሚለቅማቸውን ነፍሰ ጡር ሴቶች ሳይቀር ይዞ ሰራዊት ሰራዊት ለማስመሰል እየሞከረ ያለው። ደፍሮ ሱዳን ጋር መቆም አይችልም። ምክንያቱ ትልቁ ጠላቱ ሱዳን አይደለም፣ ትግራይ ነው። የትግራይ ህዝብ ነው። የትግራይ ህዝብ ተነስቶ አብይ አለኝ የሚለው የሚጠብቀውም ሰራዊት እንደማይኖር አሳይቶታል፣ አረጋግጦለታል። ገና አልጨረስነውም ይሄን ስራ። አሁንም በገቡባቸው ከተሞች፣ ባሉባቸው ከተሞች እህቶቻችንን ይደፍራሉ። አሁንም ወጣቶቻችንን ይገላሉ። አሁንም ህፃናቶቻችንን፣ ሽማግሌዎች የእርሻ ስራ እንዳይኖር ሞፈር ቀንበር ይሰብራሉ፣ ያቃጥላሉ። ሁለቱም ተጋግዘው ይቺ ነገር ለአንዴና ለመጨረሻ እስክታከትም ድረስ እንታገላለን። የሚገባቸውን እንሰጣቸዋለን። የትግራይ ህዝብ ይሰጣቸዋል። ምንም አትጠራጠር። የትግራይ ወጣት በ10 ሺዎች በስልጠና ይገባል፣ እየገባ ነው በ10 ሺዎች። So ሻዕቢያ መዳን ከፈለገ ያው አውሮፓ ህብረትን ነው የሚማጸነው። ትግራይ እምቢ አሉኝ እንጂ፣ ወያኔ እምቢ አለኝ እንጂ እኔ ኮሽ ብዬ ነበር ነው የሚለው። አብይ እንደዛ ነው የሚለው። አሁን ዲና ዝም ብሎ የነገሩትን ሰምቶ ከህወሓት ጋር አልደራደርም። አብይ ምን እንደሚል እኔ አንገቴን እሰጣለሁ። ቀድሞም ከህወሓት ጋር ችግር አልነበረብኝም። የአማራ elite አሳስቶኝ ነው እንደሚል ቅንጣት አልጠራጠርም። ለአማራ elite ም ንቀት አለው እሱ፣ ለኦሮሞ ጠቅላላ ለህዝቡ ነው ንቀት ያለው። እኔ በቅርበት ስለማውቀው ነው የምነግርህ። በጣም በሚያሳፍርህ ደረጃ ነው ኦሮሞን የሚንቀው እሱ። የትም ያደር ህፃናት ናቸው ይላል። የኦሮሞ ወጣት ማን የኦሮሞ elite ህፃን ነው። ቃል በቃል የነገረኝ ነው የምነግርህ። ህፃን ነው። እንደ ህፃን ጠርተህ የኔ አንበሳ የኔ ማሙሽ እያልክ ደረትህ ላይ አስደግፈህ ኋላ ግን እየጠመዘዝክም የሆነ ነገር ታስተምረዋለህ ብሎ የሚያምን ቀውስ ነው ይሄ ሰውዬ። ኢሳያስ የኤርትራን ህዝብ የሚንቅ፣ የኤርትራን ህዝብ የሚጠላ ያ ሰው ነው። ግን ደግሞ የበለጠ ሁለቱም ከሚንቁት ከሚጠሉት ህዝብ በላይ በጣም የሚጠሉት ለህልውናቸው ስጋት የሆነ የትግራይ ህዝብ አለ። በጋራ ተገናኝተዋል። መዳን ሲፈልጉ አቋማቸውን ሲቀይሩ ሀፍረት የላቸውም። ቡተፍሊቃ የሚባል የአልጄሪያ ፕሬዝደንት ነበር። ቡተፍሊቃ ሊያደራድር መጥቶ ኢሳያስ በቃ ሀገር ይያዝልኝ አለ። ወያኔ ልክ አላስገባሁት ብሎ ፎክሮ መለስ ጋር ሲመጣ አይ መለስ ችግር የለውም አሁን አትጨቃጨቅ፣ ዝም ብሎ ወደ ሀገር ተመለስ፣ ኢሳያስ ይቀበለዋል አሉ። አይ እንዴት ሊሆን ይችላል? ሀሳብ የምትቀይሩ ከሆነ በዚህ ብታስተካክሉ፣ ዛሬ እርምጃ መውሰድ ጀምረናል፣ አገርህ ከመግባት በፊት መልእክት ይልካል አሉ። ኢትዮ ኤርትራ ጦርነት ያኔ መለስ was clear፣ ብዙዎቹ ግንባሮች የኤርትራ ሰራዊት እየተቀጠቀጠ ነበር። ኤርትራ ማርቲን ፕላውት አሁን ብዙ የትግራይ cause ይደግፋል ይሉኛል። ያኔ አሳስተውት የወያኔ ጦር እየተደመሰሰ ነው ይል ነበረ ማርቲን ፕላውት በዛን ሰዓት አሳስተውት ነው። 4 ሰዓት ባልሞላ ጊዜ ውስጥ completely የኤርትራ ሰራዊት ተቀጥቅጦ ተደምስሶ ቦታውን እየለቀቀ ሳሕል እንገባለን ወደሚል ወሬ ተገባ። ቡተፍሊቃ አልጀርስ ሳይደርስ ኢሳያስ አፈወርቂ እንትን ልኳል፣ ፋክስ ልኳል። ለድርድር ዝግጁ ነኝ፣ ያ ሁሉ ፉከራ። ምክንያቱም የእነዚህ ሰዎች ፍላጎት የራሳቸውን ስልጣን ማቆየት ነው። ለአማራ ህዝብ አክብሮት የላቸው፣ ለኦሮሞ ህዝብ አክብሮት የላቸው፣ ለትግራይ ህዝብ ያው ቋሚ ጥላቻ አላቸው። እሱ ላይ ምንም እንትን የላቸውም። እነዚህ ሰዎች አውሮፓ ህብረትን አሁን ለማሳመን የሌለ ምክንያት መፍጠራቸው አይቀርም። የአሜሪካ መንግስት ለማሳመን አሁን ቀረርቶ የአማራ elite በቀረርቶ ዙሪያ ትንሽ ከሌላው elite ትንሽ ጠንከር ይላል። አሜሪካ ሉዓላዊነታችን ማን ነው ሲነግረኝ ነበረ አንድ አንዳርጋቸው ጽጌ ኤምባሲ ይሞክሯት ኤምባሲ አሜሪካን ኤምባሲ ሄደ ይህን ይህን ቪዛ ፍለጋ ነው በአብዛኛው ወጣት አሜሪካን ኤምባሲ መሄድ የሚፈልገው። አሜሪካን ኤምባሲ ለአብይ ስልጣን ሲባል ማቃጠል የሚፈልግ ወጣት አለ ብዬ አላምንም። እንደዚህ አይነቱን ቀልድ ለጊዜው ነው እንትን የሚሉት። ዋና የአሜሪካ ዲፕሎማቶችን እግር ይዘው ስሙ ብቻ አይደለም አንጠልጥለው አድኑኝ ማለታቸው አይቀርም። Already እያሉት ያሉ በተግባርም እያሉት ያሉት ነገር ነው። ያው ሌላው ፉከራ ለ publicity stunts ነው የሚሏቸው፣ በመድረክ አለሁ ለማለት የምትላቸው ነገሮች ናቸው። እኔ አሁን እሱ አያሳስበኝም። የአውሮፓ ህብረት ለእኔ survival አስፈላጊ አይደለም። ህወሓትና የትግራይ መንግስት እድሜ ለትግራይ ወጣት፣ እድሜ ለትግራይ ህዝብ ሌላ አጀንዳ የላቸውም እኮ። እኔ ነገ ተነገ ወዲያ እዚሁ በሚደረግ ውጊያ ከተሰዋሁ ያንን mantle ይዞ የሚሄደው ለነጻነቱ የማይደራደር ህዝብ ነው። ስለዚህ አሁንም የቀሯቸው የሚፈጽሟቸው በደሎች አሉ። እነዛም በደሎች ለአንዴና ለመጨረሻ እስኪቆሙ ድረስ የትግራይ ህዝብ ትግሉን ይቀጥላል። ህወሓትም ያው እንደተመረጠ የትግራይ መንግስትን እንደሚመራ ፓርቲ ትግሉን ይቀጥላል። የዚህ ትግል ግን ብቸኛ ባለቤቶች ህወሓትና ህወሓት ናቸው ማለት አይደለም። ለነጻነቱ የማይሳሳ ህዝብ፣ ሁሉም አይነት ፖለቲካ አስተሳሰብ ያላቸው የዚህ ትግል አካላት ናቸው።
እዛ እያለ የኤርትራ መንግስት ከትግራይ እወጣለሁ ብሎ በጽሁፍ ካሳወቀ ለጸጥታው ምክር ቤት አንድ ወር አልፎታል። መሬት ላይ ያለ እንቅስቃሴ አለ? ምንድን ነው ያለው አሁን?
አይወጡም። አይወጡም ማለት በግድ በጉልበት ነው የሚወጡት። ምክንያቱም ለኢሳያስ ካሉት 40 ምናምን ክፍለ ጦሮች ወደ 70 ምናምን percent 80% ትግራይ ውስጥ አሉ። ምክንያቱም ትግራይ ውስጥ ትግራይን ህዝብ አንበርክከህ ካልቆየህ በስተቀር ኤርትራ ከገባው አንደኛ ብዙ መርዶ አለ። በኢትዮ ኤርትራ ጦርነት ካለቀው ሰው በላይ አልቆበታል ኢሳያስ። ስንት ቤት አርድቶ ይዘልቀዋል። ስለዚህ እንደምንም ከችሎ አጠናቆ ትግራይን አንበርክኮ ከተመለሰ ነው survive ማድረግ የሚችለው። አብይ ትንሽ ከዛ የተለየ ነገር የሚያሳይ ይመስላል። ሌላውን ኢትዮጵያ በሙሉ እንዳላጣ ብሎ መበረክረክ የጀመረ ይመስላል። ሰው ይገፋል፣ ከየሰፈሩ ይለቅማል። እንዳልኩ ነፍሰ ጡሮች ጭምር ነው የሚመጡት። ስለዚህ አማራ አካባቢ እንቅስቃሴ ማድረግ ስንጀምር አማራን የማስበርገግ ምናምን ፍላጎት አይደለም። Strategically ጥቅም ባላቸው ጉዳዮች ላይ እንቅስቃሴ እናደርጋለን። ግን ይፈራል አብይ። እዚህ ገብተው እንደገና ሌላውን ያሳምጹብኛል ብሎ ይሰጋል። አይቀርለትም። ምንም እሱ ምንም እንትን የሚል ነገር የለውም። ግን ኢሳያስ ከወጣ ተከትለው ያጠፉኛል ብሎ ያምናል። ይህ እንቅልፍ የማይወስደው ሰው ማለት ነው። በምንም መልኩ ጥፋት በማጥፋቱ ምክንያት ሲቃዥ የሚኖር ሰው ማለት ነው ኢሳያስ። አብይም ተመሳሳይ ነገር ውስጥ ነው ያሉት። ስለዚህ አለመውጣታቸው አያስገርመኝም። ይወጣሉ የሚል እምነትም አልነበረኝም። የሚወጡት በጉልበት ነው፣ በጉልበት ነው የሚወጡት።
Okay፣ አሁን በዚህ ከጸኑ እነሱ ያው በጉልበት ይወጣሉ። አብይም በዚህ ከቀጠለ ቀጣዩ የትግራይ መንግስትና ሰራዊት ቀጣይ እርምጃዎች ምን ይሆናሉ?
ዝርዝር እንድነግርህ መቼስ አልፈልግም። ትግራይ በተሟላ መልኩ ነፃ መውጣት መቻል አለባት። ነፃ ወጥታ ህዝቡ የራሱን እድል በራስ የመወሰን መብቱን በሬፈረንደም ያረጋግጣል። ማለት በየቤተ ክርስቲያኑ ቅድስት ሀገር ኢትዮጵያን ሰላም አድርግልን የሚሉ ሰዎች አሉ። የእነሱ ጸሎት ከሰመረ ኢትዮጵያ ቃል ይሆናል ማለት ነው። በእኔ እምነት ግን እንደዚህ አይነት ነገር ይኖራል ብዬ አልገምትም። ምክንያቱም የተወህን አገር፣ የተወህን ብቻ አይደለም፣ የተረባረበብህን ሀገር ምን ብለህ እንትን ልትለው ትሞክራለህ? የሚጨንቅ ነው። በዚህ ይሄን አስበህ ብዙ እንትን አታገኝም። ግን ለእኔ የትግራይ ህዝብና የትግራይ ሰራዊት እነኚህ አሁንም ቢሆን በየቦታው እህቶቻችንን የሚደፍሩ፣ በየቦታው መነኮሳትን የሚገሉ፣ ሼኮችን የሚጨፈጭፉ ጠላቶች ሙሉ በሙሉ እስኪንበረከኩ ድረስ፣ ሙሉ በሙሉ እስኪጠፉ፣ ትግራይ ከነዚህ ነጻ እስክትወጣ ድረስ ትግላችን ይቀጥላል። ከዛ በኋላ የትግራይ ህዝብ ውሳኔ ነው የሚሆነው ምንድነው የሚሆነው የሚለው ነገር።
እሺ፣ የኢትዮጵያ ነገር እርም ያወጡ ነው የሚመስሉትና ግን ወደ ኢትዮጵያ ጉዳይ
አይ፣ እርም ማውጣት አይደለም። አንዳንዴ በጣም የምትወደው የሚመስልህ ሰው ሲሞት ነው በጣም ምሬት የሚጨምረውና ከዛ አንጻር ብታየው ነው የሚሻለው። እኔ ኢትዮጵያ እንድትኖር ፍላጎት ነበረኝ። In fact አሁንም አለኝ እኮ። ማለት እንትኑ ነው የማይታየኝ ትንሽ፣ I'm too intelligent፣ በተረት ለማመን በጣም ትንሽ እንትን አለኝ። እሱ ነው የከበደኝ እንጂ ኢትዮጵያ ጋር ጠብ የለኝም። ኢትዮጵያ እንደ ፕሮጀክት መቀጠል የነበረበት አሪፍ concept ነው የሚል እምነት ነበረኝ እስከ ቅርብ ጊዜ ድረስ። አሁን ለምሳሌ ሰዎች ምን ይሉኛል፣ በኮንፌዴሬሽን ምናምን ይላል። ኮንፌዴሬሽን ማለት የጋራ መከላከያ ማለት ነው። ለምሳሌ ትግራይ፣ ሶማሌ፣ ደቡብ፣ ሲዳማ የጋራ መከላከያ ይኖራቸዋል ማለት ነው። የአማራ elite ከሚያስተዳድረው የአማራ ክልል ጋር ትግራይ ማን ነው የጋራ ጠላት ሊኖራቸው የሚችለው ኮንፌዴሬሽን ለመዋሃድ?
ገምት። ለእኔ አስቤ አስቤ ዋናው የኢትዮጵያ ጠላት የኢሳያስ አፈወርቂ መንግስት ከአማራ elite ጋር ሆኖ፣ ከአማራ ክልል መንግስት ጋር ሆኖ፣ ከአማራ ክልል ሰራዊት ጋር ሆኖ ትግራይን ካጠቃ ከኢሳያስ በላይ የጋራ ጠላት አማራ ክልልና የትግራይ ክልል ምንድን ነው? ማንን ሊያገኙ የሚችሉት? ሰይጣንም በዛ ደረጃ የጋራ ጠላት ሊሆን የሚችል አይመስለኝም። ሰይጣንን የማጥቃት ስራ ደግሞ መለኮታዊ ስራ ነው። መድኃኔዓለም ራሱ handle የሚያደርገው እንጂ በኮንፌዴሬሽን የምንሰራው አይመስለኝም። So ይሄንን ነው እኔ I'm too intelligent entertain ለማድረግ እንደዚህ አይነት በሆነ ተአምር ኢትዮጵያ ትድናለች እንጂ ኢትዮጵያ እንድትድን ከማንም በላይ ፍላጎት ነበረኝ፣ አለኝም ፍላጎት ከሆነ። እውነት እንነጋገር ከተባለ ግን አብይ አህመድና ኢሳያስ አፈወርቂ በአማራ elite ትልቅ ተሳትፎ ኢትዮጵያን የማፍረሱን ስራ almost እንትኑ ይሄ finishing touch ኡ ካልሆነ በስተቀር 100% ሊባል በሚባል ደረጃ ጨርሰውታል። So ከዚህ በኋላ የሆነ መለኮታዊ ተአምር ተፈጥሮ survive ካረግን ችግር አይደለም፣ ደስታውን አልችለው። ግን እንዳልኩ I still ማለት too intelligent ነኝ ለእንደዚህ አይነቱ ተረት።
እንደዛ ከሆነ ዘንዳ ምንድን ነው መደረግ ያለበት? አሁን የሚያስተላልፉትም ነገር ካለ ኢትዮጵያ አብረን ካዳናት እናድናት፣ ካልሆነችን ደግሞ የራሳችን እንሂድ፣ ጥሩ ከሆነ እኛም አለን የሚል ነገር ነው መልእክት ያስተላለፉት። እና እስኪ ለኢትዮጵያ ሕዝብ፣ ለትግራይ ሕዝብ የሚያስተላልፉት መልእክት ይኖረው።
እኔ ለኢትዮጵያ ሕዝብ ማስተላልፈው መልእክት ልጆቻችን የት የገቡ ነው ብለው ይጠይቅ ብቻ ነው። እኔ ምንም ሌላ ነገር የለኝም። ልጆቻችን እየተገቡ ነው። ህግ ለማስከበር አንዳንዴ አሁን የኛ ጓደኞች ከሞቱ ወታደሮች ምናምን ስልክ ያነሳሉ። ያው ስልክ በዛ ነው የምትደውለው ብዙ ጊዜ እና ይደውላሉ ቤተሰቦች ወደ ባሎቻቸው፣ ወደ ልጆቻቸው። ስልክ ነው ታነሳለህ፣ ለ3 ቀን ምናምን ትጠቀምበታለህ። እና አይ የህግ ማስከበር ዘመቻ ነው ልጄ የሄደው ነው የሚሉት ወይ ባሌ ነው የሚሉት። አንደኛ እንደዚህ አይነት ቀልድ የኢትዮጵያ ሕዝብ መስማት እና በደንብ enjoy ማድረግ መጀመሩ ራሱ የሚያስገርም ነው። No፣ ልጆቻችሁ ህግ ማስከበር ዘመቻ አልሄዱም፣ በሺዎች ነው የሚታረዱት። እንዋጋለን ብለው ይመጣሉ፣ ከኋላ ይመቷቸዋል። ሻዕቢያ አክብሮት የለውም በጉልበት አስገባቸው ነው የሚለው። ማለት ሁሉንም አማራ ነው የሚለው ሻዕቢያ። By the way እኛ ብሔር ብሔረሰብ እንላለን። የሲዳማ ተወላጅ ነው፣ የወላይታ ተወላጅ ነው እንላለን። ያገኘነውን ሰው መታወቂያውን አይተን ሻዕቢያ ሁሉንም አማራ ነው የሚላቸው፣ በጉልበት አስገቧቸው ነው የሚለው። አዛዦች የሚባሉት መሳቂያዎች ናቸው፣ ማፈሪያዎች ናቸው። ኢትዮጵያን ማዋረድ ማለት በደንብ ተሰባስቦ የመጣ ውርደት ካለ አብይ አህመድና የእሱ ትእዛዝ የሚቀበሉ ጀነራሎች ያመጡት ውርደት ነው። አንድ የሻዕቢያ ሻለቃ ጀነራል አይል ምን አይል አስገድደህ አስገባቸው ይላል። እኔ አንድ ቅርብ ጊዜ እነግርሃለሁ። አንድ ክፍለ ጦር፣ 31ኛ ክፍለ ጦር ነው አዛዥ ሻምበል የሚባል አለ። ጀነራል ይሁን ኮሎኔል አላውቅም። ስሙ ሻምበል። ሻምበልን በለው ብለህ አስገባ፣ በግድ አስገባ። ምክንያቱም እነሱ መጀመሪያ መሞት አይፈልጉም። ይሄ አማራ የሚሉት ካለቀ በኋላ ነው እነሱ እኔን በእጅ ለመያዝ ምናምን ይገቡት የሚያስቡት ማለት ነው። ስለዚህ እነዚህ አይነት ሁኔታ ውስጥ ልጄ ህግ የማስከበር ዘመቻ ሄደዋል ምናምን የሚል ኢትዮጵያዊ እንደዚህ አይነቱ ቀልድ አቁምና ልጄ የት ገባ ብለህ ጠይቅ ነው ብቻ ይሄ መልእክት። ለትግራይ ህዝብ ግን የጀመርከው የሚያኮራ ጠላትን የማንበርከክ ስራ ውጤታማ ነው። ካሁን በፊት በድለንሃል፣ ከአቅምህ በታች ከአቅምህ በላይ መሆን ሲገባን፣ መስራት ሲገባን ባለመስራታችን ምክንያት ለችግር፣ አሁን ላየነው ችግር ዳርገናል። እሱን እንክሳለን። በተግባር ልጆችህም እያሳዩ ያሉት እሱን ነው። እነዚህ ጠላቶች ሙሉ በሙሉ የሚቀበሩበት ቀን ቅርብ ነው። ባለህበት ልጆችንም የላክ የመረክ የላክ ነው። ባለህበት የትግል ግንባር ሁሉ ትግልህን አጠናክረህ ቀጥል። ረጅም በማይባል ጊዜ ውስጥ እነዚህ ጠላቶች ሙሉ በሙሉ የምናሸንፍበት ጊዜ በእርግጠኝነት እንደሚመጣው ሌላ ምለው ነገር የለኝም።
እሺ፣ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ፣ የትግራይ መንግስት ቃል አቀባይ በሰጡን ሰፊ ማብራሪያ።